የታሪክ አተላዎች ሁሉ ይውደሙ፣ ይውደሙ፣ ይውደሙ። ኢትዮጵያ ሰፊ ሕዝብ ያወጣው።
እያንዳንዱ ደቂቃና ሰከንድ በእያንዳንዱ ወገናችን ሕይወት ላይ ይወስናል። እና ቅድም እንዳልኳችሁ እነሱ ከእረኛ እስከ ምሁር ተነስተው ሲያበቁ፣ ለእኩይ ዓላማቸው ተሰልፈው ሲያበቁ ይሄን ያደርጋሉ። ንቀውናል፣ ደፍረውናል፣ ብታምኑም ባታምኑም በቁም ሞተናል። ውይይት ነው፣ ሰላማዊ ሰልፍ ነው ወይንስ እንደ ወያኔ ወጣቶች ታጥቃችሁ ትሰለፋላችሁ?
አብዮታዊ ሰራዊታችን ከህዝብ እንዳልተወለደና የህዝብ ወገን እንዳልሆነ ሁሉ፣ ይህንን ገበሬ እየሞተ ባለመሬት እንዳላደረገ ሁሉ፣ እየለመነ ብስኩትና ዱቄት እንደማያድል ሁሉ፣ ዛሬ በአክሱም፣ በአድዋ፣ በሽሬ ወዘተርፈ እንደ ጠላት ጦር ራሱ ገበሬው እንዳንበጣ ተሰባስቦ እየተከተለ ኋላቀሮች፣ ረሀብተኞች፣ ችጋራም የምንባለው ከዚሁ ክልል በሚመነጭ ችግር ነው። በተቀረ ኢትዮጵያ የለም።
እንግዲህ ሁሉም ለከትና መቼም ወሰን አለው። እኔ ግራህን ሲመቱ ቀኙን ስጥ የሚባል እምነት የለኝም። በተለይ እንደነዚህ አይነት የአካባቢያችን እብሪተኞች ደግሞ የሚገባቸው ቋንቋ ዲፕሎማሲ ሳይሆን አፍንጫቸው ማለት ነው። ያ አስተንፍሰነዋል። የሰይድ ባሬ ጎማ አሁን ተንፍሰዋል። በዚህ በምዕራብ በኩል ያበጠ ጎማ አለ። ሁላችን
ሁሉም አኩራፊ፣ ሁሉም ነፃ አውጪ ነኝ ባይ፣ ሁሉም ተሳዳቢና ተቺ፣ ወርቅ ቢያነጥፉለት ፋንድያ ነው የሚል፣ ምን አደረጋችሁልኝ እንጂ እኔ ምን አደረግኩ የማይለው ቁጥር ጥቂት ባልሆነበት ሁኔታ ውስጥ ምን ተአምር እንድንሰራ ይጠበቅብናል?
እኔ በበኩሌ እኔ ብሎ መናገር ልምዴ እንዳልሆነና እንደማልወደውም ታውቃላችሁ። በዚህ የታሪክ አጋጣሚ በኢትዮጵያ ሕዝብ ፍላጎትና ፈቃድ በተሰጠኝ ኃላፊነት እና በጣለብኝ እምነትና አደራ ለእናት ሀገሬና ወገኔ ካለኝ ጥልቅ ፍቅር ምን አስተዋጽኦ አደርጋለሁ በሚል እንጂ ከዚህ በተረፈ ቅንጣት ታህል፣ እደግማለሁኝ፣ ቅንጣት ታህል የስልጣን ጥማትና ምኞት የለኝም።
ዛሬ በእውነቱ ብንጮህ ብንጮህ ቀርቶ እኮ ቂጡን ብንወጋው እኮ የሚንቀሳቀሰው እኮ እየጠፋ ነው እኮ። በጥይትና በዱላ በስንት ጩኸትና ሁካታ ለቅሶ አይደለም እንዴ የሚወጣው ሰው? አይደለም ወይ? ከመኪና እየወረደ ገና ጦር ሜዳ ሄጄ ጥይት ይገለኛል ብሎ በማሰብ ነፍስ ለማዳን ሌላ ነገር ነው። በራሱ እየወረደ ሲያበቃ በመኪና መንገድ ላይ የሚሞት ሰው ነው የሚላክልን። በጠቅላላውም ባይሆን በአመዛኙ መጀመሪያ ነገር ከተሰበሰበበት ማዕከል ይሸሻል። ከዛ በመንገድ ላይ ይሸሻል። ከዛ ከማሰልጠኛ ይሸሻል። ከዛ ከጦር ግንባር ይሸሻል። ምን እናድርግ?
በእውነቱ ለኢትዮጵያ ገበሬዎች ራሱም ከራሱም መደብ የወጣውም ሆነ ይህ ሰራዊትና አብዮታውያን በጥይት አልተደበደብንም፣ አልተረሸንም፣ አልሞትንም። ወጣቶቹ በእድገት በህብረት ዘመቻ የመሬት ከበርቴዎች ቤት እየቆለፉ በእሳት አላጋዩአቸውም። ይሄ የ10 ዓመትና የ9 ዓመት ትዝታ ነው። እዚህ መካከላችን የገበሬ መደቦች አሉ። ይህን ሁኔታ ዕለት በዕለት የሚመለከቱ፣ የሚታገሉም የሚታዘቡም። ግን ማን ነው የሚወጋን? እውነቱን ለመናገር ከየት የሚምጣ ከየት ገበሬ ገብቶት ነው፣ አውቆት ነው፣ በድለ ነው።
ማህበራዊ ንቃተ ህሊናው ነው ወይም ደግሞ አርቆት የዘላቂ ጥቅሙን ለማየት ሳይሆን ወያኔ እየመጣ ሲያበቃ በደካማ ጎኑና በንቃተ ህሊናው የሚኮረክረው ትንሽ ነገር፣ ግብር አትከፍልም፣ የእህል ሽመታ ገበያ በአንተ አካባቢ አይደርስም፣ ልጅህ እንደተባለው ለህዝባዊ ሰራዊት ወይም ለመደበኛ ሰራዊት አይመለመልም፣ በመንደር አትሰበሰብም ወዘተርፈ።
እንደ እውነት የሆነ እንዳንዳንዱ አፍሪካ ወይም ደግሞ ታዳጊ ሀገሮች እኮ በታሪክ አጋጣሚ ሆነ በልዩ ልዩ ምክንያት እዚህ ደረጃ ለደረሰ የህብረተሰብ ክፍል የሚበጀው ይህንኑ ድሃ ሰራተኛና ገበሬ እየበዘበዙ እንዳንዳንዶቹ አውሮፓ ቤት መስራት ይቻላል፣ በእጅ በአንገት አልማዝ ማጥለቅ ይቻላል፣ ሁሉም ነገር ማድረግ ይቻላል። ችግር የለም። እንደዚህ አይነት ከሆነ ዴሞክራሲና የህዝብ እድገት የሚፈለገው ይሄ ዓላማ እኮ ለህዝብ በመቆሙ ምክንያት ነው እኮ የሚወጋው። የሚገርመኝ ግን ሌሎቹ የዚህ ተጻራሪ ቢወጉት ምንም አይደለም፣ ግን ተጠቃሚው የሆነው መሬት ለራሹ የተባለ የኢትዮጵያ ወጣት የተቃጠለበት የሞተበት ይሄ ሰራዊት እንደ ቅጠል የረገፈበት cause ተመልሶ በበሬ በገበሬ ሲወጋ ነው የሚያሳዝነው። ቻቸዋለሁ በመሬትም በአየርም አንዳንዶቹ ተጠግቻቸዋለሁ፣ አንዳንዶቹን ወጥቼባቸዋለሁ። እዛ ላይ ይዛችሁ የወጣችሁት መድፍና ታንክና ምናምን በአንድ አጋጣሚና ሁኔታ ወይ ቀን ወይ ሌሊት ጠላት ሲያጠቃጥላችሁት ነው የምትመለሱት። ስለዚህ ፓርቲያችንና መንግስታችን ሁለታችሁንም ነው የሚያስታጥቀው። ይሄን ታውቁ የለም? በማን መሳሪያ ነው የምንሞተው ያላችሁ እንደሆነ እና እኛ በሰጠ ነው አይደለም እንዴ? አዎ። እንዲህ አይነት ትግል ነው የገጠመን።
ከፍተኛ army ነው በአፍሪካ ውስጥ የገነባ ነው ጓዶች። ከፍተኛ army ስንት ሺህ ጀነራል ነው ያወጣ ነው። መሳሪያውን አስረከቡ፣ ተሸነፉና ፊታቸው ወደ ሚስቶቻቸው አዞሩ። ከዚህ በኋላ እንደገና ወደ እኔ። ይሄ ነው የሆነው አይደለም።
የ military ቢሮክራሲ አልቻለንም፣ ልንወጣበት አልቻልንም። ምንም ሀገሪቱ በምታቀርበው አኳያ ሊቀርብልን አልተቻለም። ለምሳሌ እኔ 2 ዓመቴ ነው ፋቲክ ካገኘሁ፣ ፋቲክ ጥልፌ ነው የሚለብሰው። በሌላ መልኩ ደግሞ ቤተሰቦቻችን ከዛ ከወለጋ፣ ከከፋ፣ ከኢሉባቦር ይመጣሉ። ልጆቻችሁ 6 ዓመት 4 ዓመት በረሃ ይቀመጣሉ። እነዛ ልጆቻችሁ ለማየት ያላችሁ በሬም ሆነ ላምም ሆነ ሽጦ በትራንስፖርት ይመጣሉ። ልጆቻችሁ በወቅቱ ሊያገኙ አልቻሉም። ግን አንድ officer እናቱ ወይ ልጁ ሲመጣ በ10 ደቂቃ እና በ20 ደቂቃ ውስጥ በቴሌግራም ተደርጎ ሊመጣ አነጋግሮ ማንኛውም ቤተሰቡን ሸኝቶ ሊሄድ ይችላል።
ከየትኛውም እንደው እኔ ነኝ ከሚል መንግስት አስተዳደርና ህገ መንግስት ጋር ብናመዛዝነው በማንኛውም መመዘኛ እጅግ ህዝባዊና ዴሞክራሲያዊና
10 ዓመት በተከታታይ አብዮታችን በዓል አክብረናል።
We have celebrated the anniversaries of the revolution in the last 10 years consecutively.
ስለዚህ 10 ዓመት በተከታታይ ይህንን የአብዮት በዓል ለማክበር ያደረግነው ልምምድ በ10ኛው ዓመት በዓል ላይ ምን ልዩ ባህሪ እንዳሳየና ለዚህ critic እንደቀረበ ለእኔ ግልጽ አይደለም። ለ10ኛው አብዮት በዓላችን ብቻ ሳይሆን ለህብረተሰባችን ሁለገብ ግልጋሎት ኢትዮጵያን የሚያክል ጥንታዊ ትልቅ ሀገር አንድ ማዕከላዊ የሆነ የህዝብ መሰብሰቢያ አዳራሽ አልነበረንም በዚህ ሀገር ያለፈው ስርዓት ምስጋና ይግባውና ይሄንን ቀላልና በቁጠባ ዘዴ እና በጣም ማለት ርካሽ በሆነ material አንድ የስብሰባ አዳራሽ ሰርተናል። ለዚህ ኮንግሬስ በአጠቃላይ ስራውን ጀምሮ ለመጨረስ import ያደረግነው material እና ለ construction ኑ እና ለልዩ ልዩ ሜካፑ 19 ሚሊዮን ብር አውጥተናል። ለኢትዮጵያ አንድነትና አብዮት ሲዋደቁ ህይወታቸውን ለሰጡ ጀግኖቻችን መታሰቢያ በኮሪያ ዲሞክራቲክ ሪፐብሊክ solidarity ወይም እርዳታ አንድ monument አቁመናል። በመሰረቱ ጉዳያችን ውስጥ ጣልቃ መግባት ነው። ነገር ግን ከተነሳ ዘንድ ብዬ ለመመለስ ሀቁን ለመግለጽ ነው። ምን አይነት kitchen መስራት እንዳለብን ወይም ምን አይነት ሳሎን መስራት እንዳለብን እንደዚህ ከውጭ መነገር የሚያሳዝን።
ከየትኛውም እንደው እኔ ነኝ ከሚል መንግስት አስተዳደርና ህገ መንግስት ጋር ብናመዛዝነው በማንኛውም መመዘኛ እጅግ ህዝባዊና ዴሞክራሲያዊና progressive ነው።
አራተኛው ችግራችን ፍትህና አስተዳደራዊ መጓደል፣ በአካባቢያችንን ፍትህና አስተዳደራዊ ጉድለት።
ይህ የሚያንጸባርቀው ጓድ ፕሬዚዳንት መደብ ትግል ውስጥ እየተፈተነና ያለፍን ሰዎች ነን። አይቶ ያልቀመሰ ሊሰማው አይችለውም። እጁን ከሰጠ ከተያዘ፣ በጥርጣሬ ደግሞ እዚህ ውስጥ ካሉ ከተያዙ፣ ማስረጃ ከተገኘባቸው ፍርድ መስጠት ያለ ነው። ይሄ በህግ ነው። 5 ዓመት ሙሉ ያለ ፍርድ ጉድጓድ ውስጥ ያሉ አሁን መቱ ወህኒ ቤት ከርቸሌ ፍርድ ለምን አይሰጥም? ይሄ የፍትህ መጓደል አይደለም እንዴ? ፍርድ መስጠት አይገባም? ጥፋተኛው ነው፣ ይህ ማስረጃ ይዳቀብለት። ጓድ ሜጀር ጀነራል ዘለቀ እዚህ አዳራሽ ውስጥ ስብሰባ ሰጠን። ትክክለኛ ዲሞክራሲ የሰፈነበት ስብሰባ ነበረ። የተናገሩ አሁን ጓድ ጀነራል ቢያዩ የለም። ያልታወቀ እስር ቤት ነው አሉ ተናግሮ በእሳቸው ፊት።
እሺ፣ እዚህ አባቴ።
በአሁኗ ሰዓት ላይ የኢትዮጵያን ሕዝብ 50 ሚሊዮን ሕዝብ በደም ባህር ማግደው ቆስቁሰው በእርሰው ኃላፊነት 18 ዓመት ሙሉ መርተው ሳያደላድሉ ሳያረጋጉ የኢትዮጵያን ሕዝብ ለእሳት ዳርገው በአሁኑ ሰዓት ውስጥ ላይ ከመሞት በስተቀር የቴዎድሮስን ጽዋ ከመጠጣት በስተቀር ሌላ እድል የለዎትም። ይህንንም እንደማያበላሹ አምናለሁ። እዚችው እንደሚሞቱ እንጂ እንደ ሌሎች መሪዎች በ Europe ውስጥ ላይ ይፈረጥጣሉ ብዬ እምነት የለኝም። እግዚአብሔር ምስክሬ ይሁን። ይህንን ህዝብ አጋልጠው ይሞታሉ አልልም። መንጌ ከሷው ወንበር ላይ ደርቀው እንደ ቋንጣ እንደሚቀሩ ለታሪክ እንደሚቀሩ አምንበዎታለሁ። ይህንን ባያደርጉ ግን ታሪክ ይፋረዳል።